የሚሞላው የሰሜን ኢትዮጵያ ጦርነት ላይ እየተዋጉ ያሉት የፌዴራል መንግስትና የህወሓት ኃይሎች ዛሬ ለመጀመሪያ ጊዜ በአፍሪካ ህብረት አደራዳሪነት የሰላም ውይይት ያደርጋሉ ተብሎ በጉጉት እየተጠበቀ ነው። ሁለቱን አካላት ወክለው የላኳቸው የልዑካን ቡድኖች ደቡብ አፍሪካ ገብተዋል። የፖለቲካ ፓርቲዎች ለመጀመሪያ ጊዜ የሚከናወነው ከዚህ ድርድር ምን ይጠብቃሉ? ምንስ ተስፋ ያደርጋሉ? ስንል ጥያቄ አቅርበንላቸው ነበር። ይህንን ጥያቄ መጀመሪያ ያቀረብነው ለኦሮሞ ፌዴራላዊ ኮንግረስ የኦፌኮ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና ነበር። ፕሮፌሰር መራራ እንደሚሉት ድርድሩ ይሳካል የሚል ብዙም ተስፋ የለኝም ብለዋል።
ዞሮ ዞሮ ባለው pressure አንድ step ወደፊት ሄዱ ይሆናል፣ ጦርነት የማቆም ሁኔታ ማለት ነው። አለበለዚያ ብዙ factor ኦች ስላሉ አስቸጋሪ ነው፣ በጣም አስቸጋሪ ነው ማለት ነው። አይ ብዙ ተስፋ የለኝም፣ ግን በዛውም በፈረንጁም በምኑም ግፊት ጦርነት የማቆም አቅጣጫ ሊይዙ ይችላሉ። ሌሎች ነገሮች ግን ጊዜ የሚፈጁ የተወሳሰቡ ነገሮች አሉ። ከቻሉ አንታኮስ የሚል ደረጃ ላይ ሊደርሱ ይችላሉ። ኤርትራ ገብቷል። የራሱ አጀንዳ ይዞ አለ። የወልቃይት ጠገዴ የመሬት ጥያቄ አለ። ከዛ የስልጣን ጥያቄ አለ። ያለፉት ሁለት ምርጫዎች የትግራይ ምርጫና የኢትዮጵያ ምርጫ ጋር የተያዙ አሉ። እንደገና ደግሞ ሰፊ ኢትዮጵያ ውስጥም ችግር አለ። አሁን ኦሮሚያ ብዙ ብዙ ግጭቶች አሉ። ይህን ሁሉ የሚይዝ መሆን አለበት። በሀገሪቱ ደረጃ ሰላምና መረጋጋት ለመፍጠር ቢያንስ ዓለም አቀፍ ማህበረሰቡም ይሁን አፍሪካ ህብረት ተኩስ ማቆም የሚባለውን ነገር የሚገፉ ይመስለኛል። ይሳካላቸው አይሳካላቸው እንግዲህ ሁለቱም ወገኖች ምን ይዘው ወደ ጦርነት እንደገቡ እናያለን።
የብሔራዊ ባይቶና ትግራይ በአጭሩ የባይቶና የህግ ጉዳይ ኃላፊ አቶ ዮሴፍ ኃይለስላሴ ድርድሩ ይሳካል የሚል ተስፋ የለኝም ይላሉ። እንደ አቶ ዮሴፍ ምናልባት የሁለቱ ተቀናቃኝ ወገኖች ላይ የውጭ ኃይላት ተጽዕኖ ካሳደሩባቸው የሰላም ድርድሩ ሊሳካ ይችላል። ነገር ግን ሁለቱ አካላት ለምን ተዋጋን የሚል ጥያቄ እንዳይመጣባቸው አሁንም ጦርነቱን ይፈልጉታል ባይ ናቸው።
አሁን ድርድሩ የማን ነው? ድርድሩ ነው ዋናው ነገር ማን ነው? አሁን እዛ ያሉ ሰዎች ብዙ በባለቤት ነው የሚሉ ሰዎች አሉ። ምዕራባውያንም አሉ፣ የትግራይም አሉ፣ የፌዴራልም አሉ። ደግሞ በዛ በኩል ደግሞ የሚቃወሙትም ደግሞ የአማራም አሉ፣ የኤርትራም አሉ። ተቃዋሚዎች ያልተጠሩ ማለት ነው። ጦርነቱ ላይ በቀጥታ የተሳተፉ የአማራ ኃይሎችም አሉ፣ የኤርትራ ኃይሎችም አሉ። ስለዚህ እነዚህ ሰዎች ደግሞ እዚህ ድርድር እንዲሳካ ካልፈቀዱ ወይም ደግሞ እነሱ ተሳታፊ ካልሆኑ እኔ የሚሳካ መስሎ አይሰማኝም። ወይም ደግሞ በተጽዕኖ ምዕራባውያን በሚያደርጉ ተጽዕኖ የሆነ ነገር የሚደረግ ከሆነ ነው እንጂ ይህን ነገር እኔ ይሳካል ብዬ አላስብም ማለት ነው። የጦርነቱ ምክንያት የለውም፣ ምክንያት የላቸውም። ምክንያት የሌለው ነገር እንዴት ሊሳካ ይችላል? ምክንያቱም ዝም ብሎ ናቁም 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 ካሉ ከተሳካ ሊኖሩ አይችሉም። ያለ ጦርነት መኖር አይችሉም እነዚህ ሰዎች። ምክንያቱም ብዙ ወንጀል ነው የተሰራው፣ ብዙ ጉድ ነው የተሰራው። መጀመሪያ ነገር ለምን ተዋጋችሁ፣ ኋላ ለምን ተዋችሁ የሚለው ጥያቄ ይመጣባቸዋል። በሁለቱ መካከል ምንድን ነው የሚመጣው? ለምንድን ነው የተዋጋ ነው የሚለው ጥያቄ ከህዝብ ይመጣል። ስለዚህ በስልጣናቸው ላይ አደጋ ላይ ይመጣሉ ማለት ነው። ስለዚህ እኔ እንዲሳካ የሚፈልጉት አይመስለኝም።
የህዝብ ተወካዮች ምክር ቤት አባልና የአማራ ብሔራዊ ንቅናቄ አብን አባል ዶክተር ደሳለኝ ጫኔ በበኩላቸው የሰላም ድርድሩ ጦርነት እንዲቆም በሰላም እንዲቋጭ ነው። እንደኔ በሰብአዊ መብት ጥሰት ላይ የተሳተፉ አካላት ተጠያቂ ይሆናሉ ብዬ ነው የማስበው ብለዋል።
ሰሜን ኢትዮጵያ ሲካሄድ የነበረው ጦርነት በሀገራችን ከፍተኛ ውድመት ያደረሰ፣ በተለይ ደግሞ በአማራ፣ በአፋርና በትግራይ ክልሎች ውድመት ያደረሰ ነው። የሰላም ድርድሩ በዋነኝነት ጦርነት በሰላም እንዲቋጭ፣ ደም መፋሰሱ እንዲቆምና በሂደት ይህ ጦርነት መሰረታዊ ምክንያት የነበረው የትግራይ ህዝብ ነጻ አውጪ ግንባር ታጣቂዎቹን demobilize የማድረግ እና ሰብአዊ መብት ጥሰቶች ተጠያቂ የሚሆኑ አካላትን በጦር ወንጀልም ዘር ማጥፋትም ውስጥ ተሳትፈዋል ብለን የምናስባቸው አካላት አሉ። እነሱ ተጠያቂ የሚሆኑበት settlement ወይም መግባባት ይደረሳል የሚል እምነት አለኝ። መተኳኮሱ፣ መገዳደሉ፣ መተላለቁ ይቆማል የሚል ተስፋ አለኝ በእኔ በኩል አሁን ባለው ሁኔታ ከቀጠለና የሰላም ሂደቱም በሁለቱም ወገን በተደራዳሪዎቹ ወገን በቁርጠኝነት ከተገባበት ማለት ነው። በዚህ ጉዳይ የአማራ ህዝብ በከፍተኛ ሁኔታ በጦርነቱ affected ስለሆነ፣ የጦርነቱንም ከፍተኛ ጉዳት ስላስተናገደ፣ በዚህ የድርድር ሂደት ውስጥ አማራ እንደ አማራ ከፌዴራል መንግስቱ በተለየ ሁኔታ መወከል መሳተፍ አለበት ብለን እናስባለን።
ከዚህ ቀደም የተለያዩ የመንግስት አካላት ሁለቱ አካላት ጦርነት አቁመው ወደ ድርድር እንዲመጡ በተለያዩ ጊዜ ሙከራ ቢደረግም ሊሳካ አለመቻሉ ይታወቃል። ዛሬ በደቡብ አፍሪካ ለመጀመሪያ ጊዜ የተካሄደው ድርድር በኢትዮጵያ የሚታየውን ጦርነት አስቁሞ ህዝቡ ሰላምን ያገኛል የሚል ተስፋ
ኪዳኖቻቸውን ወደ ተግባር በመቀየር የተፈጠረውን ሰብአዊ ስቃይ እንዲያበቁ የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬል ጥሪ አቀረቡ። የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ባለፈው ወር በትንሹ 40 ሰዎችን ያለ ፍርድ ገድሏል ሲል ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል ከሰሰ። የቀድሞው የብሪታንያ የገንዘብ ሚኒስትር ሪሺ ሱናክ የገዢው ወግ አጥባቂ ፓርቲ መሪ ሆነው ተመረጡ። ዜናው በዝርዝር።
የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ በኢትዮጵያ ቆራጥና ፈጣን እርምጃ የሚሹ ፈተናዎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን ያሉት የብሔራዊ ባንክ ገዢ ይናገር ደሴ፣ የገንዘብ ሚኒስትሩ አህመድ ሽዴና የፕላንና ልማት ሚኒስትሯ ፍጹም አሰፋ አባል ከሆኑበት የማክሮ ኢኮኖሚ ኮሚቴ ጋር ካደረጉት ስብሰባ በኋላ ነው። አብይ ዛሬ ማምሻውን ባወጡ መግለጫ የጠቀሷቸው ጉዳዮች በመንግስታቸውም ይሁን በአገሪቱ ምጣኔ ሀብት ላይ ስላሳደሩት ጫና በዝርዝር ያሉት ነገር ባይኖርም ወደ ውጭ መላክ የሚገባውን ምርት መደበቅ፣ ህገወጥ የውጭ ምንዛሪ ዝውውርና መሬትን በአሻጥር መውረር በቆራጥነት ፈጣን እርምጃ የሚፈልጉ ጉዳዮች መሆናቸውን ጠቅሰዋል። ለሰላም ንግግር ወደ ደቡብ አፍሪካ ያቀኑት የኢትዮጵያ ፌዴራል መንግስትና የህወሀት ተደራዳሪዎች ቃል ኪዳኖቻቸውን ወደ ተግባር በመቀየር የተፈጠረውን ሰብአዊ ስቃይ እንዲያበቁ የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬል ጥሪ አቀረቡ። ሁለቱ ወገኖች ኢትዮጵያን ወደ እርቅና መልሶ ግንባታ መንገድ እንዲመልሱ ቦሬል ጥሪ ያስተላለፉት የፌዴራል መንግስቱና ትግራይን የሚያስተዳድረው ህወሀት ተደራዳሪዎች ከ2 ዓመታት ደም አፋሳሽ ውጊያ በኋላ ለመጀመሪያ ጊዜ በደቡብ አፍሪካ ለሰላም ንግግር ፊት ለፊት ይገናኛሉ በተባለበት በዛሬው ዕለት ነው። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት በሰላም ንግግሩ የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ ማምራቱን አረጋግጧል። ህወሀት የሚመራው የትግራይ ክልል ተደራዳሪዎች ትላንት እሁድ ደቡብ አፍሪካ መግባታቸውን ፕሮፌሰር ክንደያ ገብረ ሕይወት በተረጋገጠ የትዊተር ገጻቸው ባሰፈሩ መልእክት ገልጸዋል። ፕሮፌሰር ክንደያ በመልእክታቸው እንዳሉት በአስቸኳይ ግጭት ማቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ወታደሮች መውጣት አንገብጋቢዎቹ ጉዳዮች ናቸው። የኢትዮጵያ መንግስት በበኩሉ በአፍሪካ ህብረት በኩል በደቡብ አፍሪካ የሚደረገው የሰላም ንግግር ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚቆጥረው ገልጿል። የሰላም ንግግሩ በኢትዮጵያ መከላከያ ሰራዊት መስዋዕትነት እየተስተካከለ መጥቷል ያለውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ እንደሚፈጥርም ጠቁሟል። የመንግስት ኮሙኒኬሽን አገልግሎት ዛሬ ሰኞ ባወጣው መግለጫ እንዳለው የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን እየተቆጣጠረ ነው። ሁለቱን ወገኖች ወደ ሰላም ንግግር የሚገፋው ዓለም አቀፉ ማህበረሰብ ግን አሁንም ውጊያ ቆሞ ግጭቱ በድርድር እንዲፈታ ግፊት እያሳደረ ይገኛል። በሰሜን ኢትዮጵያ ውጊያና ሁከት መባባሱን ንጹሐን ዜጎች ችግር ውስጥ መውደቃቸውን አይተናል ያሉት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ትላንት እሁድ ሁለቱም ወገኖች ትጥቅ አውርደው ወደ ሰላም ሊመለሱ እንደሚገባ ጥሪ አቅርበዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ትላንት እሁድ ከደቡብ አፍሪካ አቻቸው ናሌዲ ፓንዶር ጋር የሰላም ንግግሩን እንዴት ስኬታማ ማድረግ እንደሚቻል መነጋገራቸውን ገልጸው ነበር። የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ባለፈው ወር በትንሹ 40 ሰዎችን ያለ ፍርድ ገድሏል ሲል ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል ከሰሰ። ድርጅቱ ዛሬ ሰኞ ባወጣው መግለጫ በሰሜን ኢትዮጵያ ጦርነት የሚሳተፉ ወገኖች የሰላማዊ ሰዎችን ደህንነት ሊጠብቁ እንደሚገባ አሳስቧል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሚገኙትን ሽረ፣ አላማጣና ኮረም በከተሞች ውስጥ ምንም ጦርነት ሳይካሄድና በጦሩ ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት ሳይደርስ መቆጣጠሩን መንግስት ቢገልጽም አምነስቲ ግን ይህን ውድቅ የሚያደርጉ ሪፖርቶች እንደደረሱት በመግለጫው አስታውቋል። የትግራይ ሰላማዊ ሰዎች የኢትዮጵያ ጦርና አጋር ኃይሎች ከ2 ዓመታት በፊት እነዚህን ቦታዎች በተቆጣጠሩበት ወቅት ተስፋፍተው የነበሩት መጠነ ሰፊ የመብት ጥሰቶች፣ ወሲባዊና ስልታዊ ጥቃቶች ይደገማሉ የሚል ፍርሃት እንዳላቸው በአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ክፍል ዳይሬክተር በመግለጫው ጠቅሰዋል። አምነስቲ በመግለጫው እንደሚለው በነሐሴና መስከረም ወራት በመቀለና አዲ ዳዕሮ የተፈጸሙ የአየር ድብደባዎች ሕፃናትን ጨምሮ በመቶዎች የሚቆጠሩ ሰላማዊ ሰዎች ተገድለዋል። የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ከጳጉሜ 1 ቀን 2014 እስከ መስከረም 2 ቀን 2015 ድረስ የኤርትራ ስደተኞችን ጨምሮ 40 ሰዎችን ያለ ፍርድ እንደገደለ የሰብአዊ መብት ተሟጋቹ አስታውቋል። የኢትዮጵያ መንግስት የኤርትራ ጦርና የአማራ ልዩ ኃይልን ጨምሮ የሰብአዊ መብቶች ጥሰቶችና የጦር ወንጀሎች ተፈጽመዋል በሚል የሚጠረጠሩትን በሙሉ እንዲያግድ የሰብአዊ መብት ተሟጋቹ ጥሪ አቅርቧል። ለወንጀል ተጠያቂነት በቂ ማስረጃ የሚቀርብባቸው በፍትሐዊ ችሎት ክስ ሊቀርብባቸው እንደሚገባም አምነስቲ ኢንተርናሽናል አሳስቧል። ይህ ዶይቸ ቬለ ነው። የሱዳን ጦር በብሉ ናይል የጎሳ ግጭት በትንሹ 220 ሰዎች ከተገደሉ በኋላ የግዛቲቱን አስተዳዳሪ ሻረ። ሱዳንን ከኢትዮጵያና ደቡብ ሱዳን የሚያጎራብተው የብሉ ናይል ግዛት አስተዳዳሪ ሜጀር ጀነራል ራምዚ ባባካር ከስልጣናቸው ተሽረው በሜጀር ጀነራል ራባይ አብደላ አዳም መተካታቸውን አገሪቱን የሚመራው ጦር ቃል አቀባይ አረጋግጠዋል። ግጭቱ በመሬት ይገባኛል ሰበብ በሐውሳና በበርታ ጎሳዎች መካከል ባለፈው ወር ቢቀሰቀስም ያለፈው ሳምንት ረቡዕና ሐሙስ እጅግ አይሎ እንደነበር አሶሺየትድ ፕሬስ ዘግቧል። ሹምሽሩ አሳዛኙን የጸጥታ ሁኔታ ለመቆጣጠር የተደረገ እንደሆነ የሱዳን ጦር ቃል አቀባይ ኮሎኔል ናቢል አብደላ ተናግረዋል። ቃል አቀባዩ እንዳሉት ግጭቱን የሚመረምር የእውነት አፈላላጊ ተቋቁሟል። የቀድሞው የብሪታንያ የገንዘብ ሚኒስትር ሪሺ ሱናክ የገዢው ወግ አጥባቂ ፓርቲ መሪ ሆነው ተመረጡ። ሪሺ ሱናክ ቀጣዩ የብሪታንያ ጠቅላይ ሚኒስትር የሚያደርጋቸውን ውጤት ይፋ ያደረገው የፓርቲውን የመሪ ምርጫ ሕግጋት የማውጣት ስልጣን ያለውና የአገሪቱ ምክር ቤት አባላት የተካተቱበት የወግ አጥባቂ ፓርቲው ኮሚቴ ነው። ሱናክ የወግ አጥባቂው ፓርቲ መሪ የሆኑት የመጨረሻ ተገዳዳሪያቸው ፔኒ ሞርዳውት ራሳቸውን ከውድድር ማግለላቸውን ተከትሎ ነው። ሪሺ ሱናክ የምርጫ ውጤት ከታወቀ በኋላ ለሀገራቸው ዜጎች ባሰሙ ንግግር ብሪታንያ ታላቅ አገር ብትሆንም ብርቱ የኢኮኖሚያዊ ፈተና እንደተጋረጠባት አስጠንቅቀዋል።
The United Kingdom is a great country.
ዩናይትድ ኪንግደም ታላቅ አገር ናት። ይሁንና ብርቱ ኢኮኖሚያዊ ፈተና እንደገጠመን ጥርጥር የለውም። አሁን መረጋጋትና አንድነት ያስፈልገናል። ፓርቲያችንንና አገራችንን ማስተባበር ትልቅ ትኩረት የምንሰጠው ጉዳይ ይሆናል። ምክንያቱም የገጠሙንን ፈተናዎች የምንወጣበት፣ ለልጆቻችንና ለልጅ ልጆቻችን የተሻለ የብልጽግና መጻኢ ጊዜ የምንገነባበት ብቸኛ መንገድ ይህ ነው።
And our grandchildren.
ከስደተኛ ህንዳውያን ቤተሰቦች የሚወለዱት የ42 ዓመቱ ሱናክ በስመጥሩ የኦክስፎርድ ዩኒቨርሲቲ ፖለቲካ፣ ፍልስፍናና ኢኮኖሚክስ ያጠኑ ናቸው። ቦሪስ ጆንሰን በጽህፈት ቤታቸው በገጠሟቸው ተቃውሞዎች የገዛ ፓርቲ አባሎቻቸው አምፀው ስልጣን ለመልቀቅ ሲገደዱ ከሊዝ ትረስ ጋር ለምርጫ ከቀረቡ መካከል አንዱ ሽቅርቅሩ ሱናክ ነበሩ። ትረስ ግን በብሪታንያ ጠቅላይ ሚኒስትርነት የቆዩት ለ6 ሳምንታት ገደማ ብቻ ነው። ዩክሬን የእህል ምርቷን ወደ ውጭ ለመላክ በተባበሩት መንግስታት ድርጅትና በቱርክ አሸማጋይነት የተደረሰውን ስምምነት ሙሉ በሙሉ ተግባራዊ እንዳይሆን ሩሲያ አግዳለች ሲል የፕሬዝደንት ቮሎዶሚር ዜሌንስኪ መንግስት ከሰሰ። ትላንት እሁድ እህል የጫኑ ሰባት መርከቦች ከዩክሬን ወደቦች ወደ እስያና ወደ አውሮፓ ጉዞ ጀምረዋል። ከቾርኖሞርስክ ወደብ ጉዞ ከጀመሩ መርከቦች አንዱ 40 ሺህ ቶን ስንዴ ለየመን የሚያደርስ መሆኑን ፕሬዝደንት ቮሎዶሚር ዜሌንስኪ በትላንትናው ዕለት ተናግረዋል።
Дуже важливо, що сьогодні з нашого порту вийшло
በተባበሩት መንግስታት የዓለም የምግብ ፕሮግራም ማዕቀፍ ስር ስድስተኛው መርከብ እህል ጭኖ ከወደባችን ጉዞ መጀመሩ እጅግ ጠቃሚ ነገር ነው። መርከቡ ስንዴ ጭኖ ወደ የመን የሚጓዝ ነው። ኢትዮጵያ፣ የመንና አፍጋኒስታን ቀደም ሲል ምግብ የተቀበሉ አገሮች ናቸው።
Завдяки нашому експорту і продовольчій програмі ООН.
ዩክሬን የሩሲያ ወረራ ከተቀሰቀሰ በኋላ ቆሞ የነበረውን እህል ወደ ውጭ መላክ ዳግም የጀመረችው የተባበሩት መንግስታት ድርጅትና ቱርክ በሐምሌ ወር ሁለቱን ሀገሮች አሸማግለው ከተፈጸመ ስምምነት በኋላ ነው። ይሁንና የዩክሬን የመሰረተ ልማት ሚኒስቴር ስምምነቱ ሙሉ በሙሉ ገቢራዊ እንዳይሆን ሩሲያ አግዳለች ሲል ከሷል። በዚህም ምክንያት የዩክሬን የመሰረተ ልማት ሚኒስቴር እንደሚለው ባለፉት ቀናት የአገሪቱ ወደቦች የሰሩት ከ25 እስከ 30% ብቻ በሆነ አቅማቸው ነው። ዩክሬን ስምምነቱ እንዲታደስ ጥሪ ብታቀርብም ሩሲያ የመስማማቷ ጉዳይ ግን አጠራጣሪ ነው። በተባበሩት መንግስታት ድርጅት የሩሲያ አምባሳደር ጌናዲ ጋቲሎቭ በስምምነቱ አተገባበር ላይ አገራቸው ያላትን ቅሬታ ያዘለ ደብዳቤ ባለፈው ሳምንት ለድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ እንዳቀረበች ለሬውተርስ ተናግረዋል። እህልና ሌሎች ሸቀጦች የጫኑ መርከቦች ከዩክሬን ወደቦች ጉዞ ሲጀምሩ የተባበሩት መንግስታት ድርጅትና ቱርክን ጨምሮ በስምምነቱ መሰረት በተቋቋመው የጋራ ማስተባበሪያ ማዕከል በቱርክ ይፈተሻሉ። ይህ ዶይቸ ቨለ ነው። ዜናውን ለማብቃት ዋና ዋናዎቹን በድጋሚ። የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ በኢትዮጵያ ቆራጥና ፈጣን እርምጃ የሚሹ ፈተናዎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ለሰላም ንግግር ወደ ደቡብ አፍሪካ ያቀኑት የኢትዮጵያ ፌዴራል መንግስትና የህወሀት ተደራዳሪዎች ቃል ኪዳኖቻቸውን ወደ ተግባር በመቀየር የተፈጠረውን ሰብአዊ ስቃይ እንዲያበቁ የአውሮፓ ህብረት የውጭ ጉዳይ ኃላፊ